ተገላልጦ መሄድ ጥሩ ስነ ምግባርን፣ ጥሩ አኽላቅን፣ ኢማንን የሚያጠፋ ጀርም ነው። ጸያፍ ተግባሮችና ጸያፍ ቃላቶች ማህበረሰብ ውስጥ እንዲሰራጭ የሚያደርግ ነገር ነው። ጸያፍ ቃል፣ ጸያፍ ተግባር፣ አይን አውጣነት እንዲስፋፋ የሚያደርጉ ኢብሊስና የኢብሊስ ሰራዊቶች ናቸው። እነዚያ ያመኑ ሰዎች ዘንድ ጸያፍ ተግባሮችና መጥፎ ነገሮች እንዲስፋፉ የሚፈልጉ በአዱንያም በአኼራ አሰቃቂ ቅጣት ይጠብቃቸዋል። አላህ ያውቃል፣ እናንተ ግን አታውቁም ይላል አላህ ሱብሓነሁ ወተዓላ። እህቴ ሆይ አንቺ ተኳኩለሽ ተቀባብተሽ ሒጃብን ጥለሽ በምትሄጂበት ሰዓት ፈሳድ፣ መጥፎ ነገር እየተስፋፋ እንደሆነ እወቂ። የአላህ ቁጣ እንዲወርድ ሰበብ እየሆንሽ እንዳለ እወቂ። ወንዱ ከግራ ከቀኝ ስንት ፊትና እየተፈታተነው ያለው ወንድ፣ አንቺ ሙስሊም ነሽ የምትባይዋ ሴት ሙስልምነትሽን በከፊል የሚገልጥ አለባበስ ለብሰሽ ተኳኩለሽ ተውበሽ ሽቶ ተለቅልቀሽ ስትወጪ ሙስሊሙ ወንድምሽ አጠገብሽ ቁጭ ብሎ ምንድን ነው የሚያስበው? ውስጡ ላይ ምንድን ነው የሚመላለሰው? ሸር እንዲያስብ በር አትክፈቺ። ካፍሩ ያስቸገረውና ካፍሩ የጎተጎተው አንሶ አንቺ በድምፅሽ በመቅለስለስሽ ሙስሊም ወንድምሽን ለጀሃነም አትዳርጊ። ሸር እንዲያስብ አታድርጊ። ሰው ነውና የራስሽ ወንጀል አንሶሽ ወንጀል ላይ ወንጀል አታነባብሪ። መገላለጥ የኢብሊስ ፈለግ ነው። የኢብሊስ ሱና ነው። የአባትሽን አደም የእናትሽን ሐዋና የጠላትሽን የኢብሊስን ታሪክ ማወቅ ለዚህ በቂ ማስረጃ ነው። በተቻለ መልኩ ኢብሊስ ተገላልጠሽ እንድትሄጂ ሌት ተቀን ጥረት ያደርጋል፣ ይሞክራል። ልጅ ነሽ፣ አላገባሽም፣ ትምህርት አልተማርሽም፣ ስራ አታገኝም፣ ብዙ ምክንያቶችን ሊጠቅስልሽ ይችላል። ሸይጣን ምንጊዜም አይናፋር እንድትሆኝ አይፈልግም። ጥብቅ እንድትሆኝ አይፈልግም። የጀነት እንድትሆኝ አይፈልግም። የደጋግ ቀደምቶችን የሰሐቦችን መንገድ እንድትከተይ አይፈልግም። አኼራ ላይ ከሱ ጋር ጀሃነም አብረሽ እንድትወርጂ ነው የሚፈልገው። ይሄ ማይካድ እውነታ ነው። አላህ ሱረቱ ኢብራሂም ላይ ነግሮናል። ሰዎችን ሁሉ በአዱንያ በተስፋ አንበሻብሾ አኼራ ላይ አላቃችሁም፣ አስገድጄ ወንጀል አላሰራኋችሁም፣ አላህ ወስኗል፣ በዳዮች ረዳት የላቸውም፣ አብረን ጀሃነም እንግባ ነው። ስለ አደምና ሐዋ ሲነገር ከዛ ቀጥሎ አላህ ምን ይላል? እናንተ የሰው ልጆች ሆይ ሸይጣን እንዳይፈትናችሁ አባት እናታችሁ አደምና ሐዋን ከጀነት እንዳወጣው ሁሉ ልብሳቸውን አስገልጦ አውራቸውን አፍረተ ገላቸውን አስገልጦ ይላል አላህ ሱብሓነሁ ወተዓላ። ወንጀል አሰራቸው፣ ልብሳቸው ተገልጦ ወደቀ። ደንግጠው ተረብሸው የሚለብሱት አጥተው አጠገባቸው ከነበረው ከጀነት ዛፍ ቅጠሉን እየቆረጡ አምጥተው ላያቸው ላይ ይለጥፉ ጀመረ። ያኔ ልብሳቸው እንዲገለጥ አውራቸው አፍረተ ገላቸው እንዲታይ ያደረገው ኢብሊስ ዛሬ አንቺንም አባት እናታችን ላይ ያደረገውን በደል መድገም ነው የሚፈልገው። ይሄን አድርገው ከጀነት ተባረሩ። አሁንም አንቺ ተገላልጠሽ ከጀነት እንድትባረር እያደረገ ነው። የመገላለጥ የአይን አውጣነት ሐያ የመጥፋት መስራቹ ማን ነው ማለት ነው? ኢብሊስ ነው። ዛሬ ደግሞ ሴትን ነፃ እናውጣ የሚሉ ሰዎች የዚህ ጉዳያቸው ቀስቃሽና መሪ ማን ነው ማለት ነው? ኢብሊስ ነው። አላህን የማመፅ ሴት ልጅን ከሐያዋ የማራቆት ተግባር የኢብሊስ ተግባር ነው። ወጣቱ እንዲፈተን፣ ሰላቱን በአግባቡ እንዳይሰግድ፣ ትዳር ያለውም በሰላም አላህ ከሰጠው ባለቤቱ ጋር በሰላም እንዳይኖር ከዛች ጋር ያወዳደረ ሚስቱን እንዲጠላ ሌላ እንዲመኝ ቤትን፣ ሀገርን፣ መንደርን ሁሉ እንዲበጠበጥ እያደረገ ኢብሊስ ነው። ይህ ብቻም አይደለም። መገላለጥ የአይሁዶች የነቢያት ገዳዮች፣ ጨፍጫፊዎች፣ ደም አፍሳሾች በየቀኑ ህፃን ልጅ እንዲሞት፣ አረጋውያን እንዲሞቱ፣ ሰላም እንዲጠፋ እድሜ ልካቸውን እስላም ላይ ጦርነት ያወጁ የአይሁዶችም ሱና ነው። የታወቀ ነው። እነሱ እስላም እንዲጠፋ እስላማዊ መገለጫ እንዳይታይ የሚጥሩ ሰዎች ናቸው። እስላምንም ለማጥፋት ሴት ልጅ እንደ መሳሪያ መጠቀም የሚፈልጉ ሰዎች ናቸው። በዚህ ረገድ የታወቁ ናቸው። ከድሮ ጀምሮ በአንድ ቀን 300 ነቢይ ያረዱ ሰዎች ናቸው። ነቢይ በድሮ ዘመን ልክ በአሁኑ ዘመን እንደኛ ዑለማ እንደማለት ነው። በሙሳ በየሕያ በዘከሪያ ዘመን ብዙ ነቢይ ነበር በአንድ ሀገር በአንድ ጊዜ የሚኖረው። ይሄን በደል የሰሩ ሰዎች ናቸው። እስካሉ ድረስ ደም ከማፍሰስ ወደ ኋላ አይሉም። ሚረኩትም ደም ሲያፈሱ ነው። ሚረኩትም ሲያበጣብጡ ነው። ሚረኩትም እስላም የበታች ሆነው ሲያዩ ነው። ይሄን ለማድረግ ሳይሳካላቸው ሲቀር ሴት ልጅን መጠቀም ይፈልጋሉ። 100 ታንኮችን ከመጠቀም አንዲት ሴትና አንዲት ኸምር አስካሪ መጠጥ መጠቀም ይሻላል ይላሉ። ለዚህ አንቺን የራስሽን እስላም የራስሽን መከበሪያ እንድታፈርሺ መሳሪያ ላይ አድርጎሽ ይፈልጋሉ። ረሱሉ ሰለላሁ ዐለይሂ ወሰለም ፈተቁ ዱንያ ወተቁ ኒሳ፣ ዱንያን ተጠንቀቁ፣ ሴትን ተጠንቀቁ ይላል። የበኒ እስራኤሎች የአይሁዶች የመጀመሪያ ፈተናቸው ከሙሳ መንገድ እንዲወጡ ያደረጋቸው ሴት ነውና ይላሉ ሰለላሁ ዐለይሂ ወሰለም። እንዲጠሙ የአላህ እርግማን እንዲመጣባቸው ያደረገው ከሴት ጋር መልከስከሳቸው አንዱ ምክንያት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሴቶች ከካፍር ጋር እንዳይመሳሰሉ፣ ወንዶች ከካፍር ጋር እንዳይመሳሰሉ ከማድረጋቸውም ጋር ሴቷ የእነሱን መንገድ ስትከተል ይታያል። ነብዩ ካልፏቸው እያሉ፣ መንገዳቸውን አትከተሉ እያሉ፣ ገደል ቢገቡ ሁሉ ልትገቡ ነው እንዴ እያሉ አላህና መልእክተኛውን አይብለው አይሁድና ነሳራን ካፍሮችን የሚከተሉ ብዙ ናቸው። አላህን አመፀው ካፍርን የሚያስደስቱ፣ አላህ የተቆጣቸውና የረገማቸው ሰዎችን መንገድ የሚከተሉ፣ ሰምተናል ግን እምቢ ያሉ አላህን ያስቀየሙ ሰዎችን መንገድ የሚከተሉ ብዙ ናቸው። አላህን ፈሪ፣ የአላህና የመልእክተኛውን መንገድ ተከተይ። ومن يشاقق الرسول من بعد ما تبين له الهدى፣ ቀናው መንገድ ግልጽ ከሆነለት በኋላ የአላህና የመልእክተኛውን መንገድ ትቶ ሌላን የተከተለ የያዘውን መንገድ ለጊዜው እናገረለታለን፣ የቅያማ ቀን ግን ጀሀነምን ከቷለን። ምንኛ የከፋ መመለሻ ያለ አላህ ሱብሓነሁ ወተዓላ። መገላለጥ የጃሂል ስራ ነው። መገላለጥ ሐታ የእንስሳ ሁሉ ተግባር ነው። ከሙእሚን አይደለም አቅል ካለው ሰው ሁሉ አይጠበቅም። እንስሳ ነው በየቦታው ሽንቱን ሲሸና፣ በየቦታው አፍረተ ገላውን ሲያሳይ፣ በየቦታው ሲተኛ፣ በየቦታው ከተቃራኒ ጾታ ጋር ሲተሻሸ የሚታየው እንስሳ ነው። ሙስሊማም ሴት አላህ ያከበራት ሴት የጃሂልያን ተግባር የእንስሳን ተግባር ትታ ልትከብር ከፍ ልትል አርቃ ልታስብ ከጸያፍ ተግባሮች ሁሉ ራሷን ከፍ ከፍ ልታደርግ ይገባል። የሰው ልጅ ከመፈጠሩ ጀምሮ እንዲሻሻል፣ እንዲያድግ፣ እንዲሰለጥን አላህ Subhanahu Wa Ta'ala ሁሉ ነገር አመቻችቶለታል። እንስሳ በልቶ በፈለገው ቦታ ይሸናል። የሰው ልጅ ግን ቦታ መርጦ እንዲሸና ተደርጓል። እንስሳ ልብስ አያውቅም፣ የሰው ልጅ እንዲለብስ ተደርጓል። እንደዚህ አይነት አላህ መሰል ብዙ ያዘዘን ነገሮችን ትቶ ተፈጥሮን ካልፎ አደብን ካልፎ ሸሪዓን ካልፎ ከካፍር ጋር ለመመሳሰል ካፍር ያደረገውን ነገር ሁሉ ለማድረግ መሞከር እንስሳነት ነው። ሐቂቃ አላዋቂነት ነው። አወቀን ገባ እንዲልም አንድ ሰው ሸሪዓን ከጣሰ ሀያሉን ጌታውን አላህን ካስቀየመ አላዋቂ ነው። ዲግሪ፣ ዲፕሎም፣ የተለያዩ ነገሮችን ቢጭንም በዱንያ ዙሪያ ብዙ ነገር ቢያቅም አላህን ካላወቀ ጃሂል ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون። ስለ አዱንያ የተወሰነን ያውቃሉ፣ ስለ አኺራ ግን ዝንጉ ናቸው ይላል። ይህን አስመልክቶ አልኢማም ሐሰን አልበስሪ ሲናገሩ ምን ይላሉ? ስለ አዱንያ ከማያውቃቸው የመጣ በሚዛን ተመዝኖ እንጂ ማይታወቀውን ብር በጣታቸው በእጃቸው በመገለባበጥ ሚዛኑ ስንት እንደሆነ ይነግሩሃል። እንዴት እንደሚሰገድ ግን አያውቅም፣ ሰላቱን አስተካክሎ አይሰግድም ይላል። በታቢዕዮች ዘመን ያለው ቃል ነው። ዛሬ ምን ይባላል? ሊመክሩት ቢመጣ እኔን ትመክረኛለህ፣ ብትመከር እኔን ትመክረኛለህ፣ አንተ ማነህ? አታውቀኝም እንዴ? አቅሻለሁ። ትናንትና ከ20 ከ10 ምናምን ዓመት በፊት ምንም ያልነበርሽ በሽንት መሽኛ በኩል የመጣሽ ወደ አዱንያ፣ አሁንም ሽንት ተሸክመሽ የምትሄጂ፣ ምትበይ፣ ምትጠጪ፣ ምትታመሚ፣ ሁላችንም ያው ነን። የሰው ልጅ ክብሩ አላህን መፍራት ነው። የሰው ልጅ ክብሩ ሙእሚን መሆን ነው። የሰው ልጅ ክብሩ አኼራ ላይ የሚከበርበትን ጎዳና መጓዙ ነው። አዱንያ ላይ ተንቀባረሽ አድገሽ ከፍ ብለሽ አኼራ ላይ ከፊትሽ ጀሀነምን መከላከል ማትችይ ከሆነ፣ በአፍጥሙ የሰው ልጅ እሳት ላይ የሚደፋ ከሆነ፣ ጠምቶት ተዋርዶ ርቦት ተቃጥሎ የጀሃነም ሰዎች በእሳት ሲቀቀሉ ከነሱ የወጣውን ምግል እዥ ደም የሚጠጣ ከሆነ ከዚህ የበለጠ ውርደት ምን አለ? ስለዚህ የአዱንያ ክብር አኼራ ላይ ውርደት የሚያስከትል ከሆነ ይቅርብሽ እህቴ። ሙእሚን አርቆ በማሰብ ሊለይ ይገባዋል። እንደ እንስሳ አዱንያ ላይ ብቻ በልቼ አሁን ከደላኝ በኋላ የራሱ ጉዳይ አይልም። ሙእሚን በለህ ማለት ለአኼራው የተጨነቀ ሰው ነው። ስስ ልብስ ለብሶ ከሩቅ ሲያዩት የሚያብለጨልጭ ልብስ ለብሶ ልብሱ ራሱ ሌላ ልብስ የሚያስፈልገው ልብስ ለብሶ መሄድ የጃሂልያ መገለጫ ነው። ልታደርጊው አይገባም። የመገላለጥ መዘዞች የተስፋፉ እንደሆነ የወንዶች ስነ ምግባር ይበላሻል። በተለይ በተለይ ወጣቱ ወደ መጥፎ ነገር እንዲሄዱ በር ይከፍትላቸዋል። አላህ በሰጣቸው ሚስታቸው ተብቃቅተው ደስተኛ ሆነው እንዳይኖሩ ያደርጋቸዋል። ይህኔም ፍቺ ይስፋፋል። ያቺን ተገላልጣ ስትሄድ አይቷል። ስለዚህ ሚስቱን ጠልቶ ሌላ ሚስት ያስባል።
ይሄኔ ወይም በሰላም አይኖሩም ወይም ይፈታታል። ሴት ልጅን ሸቀጥ ማድረግ ማለት ነው። እንዲህ ተገላልጦ መሄድ መስፋፋቱ። ማያውቃት ወንድ አለባበሷና ተገላልጣ መሄዷ ማርኮት ከእሷ ጋር ሲቅለሰለስ ሲሳቅ ይታያል። ካፍቴሪያ ላይም እንደዚሁ፣ ጉዞ ላይም እንደዚሁ፣ ትምህርት ቤትም እንደዚሁ። ይህ ሴት ልጅን ጊዜያዊ መጠቃቀሚያ خلاص በጥርስና በፈገግታ በጨዋታ ትገዛለች። ሌላው ደግሞ ሴት ልጅን ዕቃ ማሻሻጫ ማድረግ ችግር ይስፋፋል። የተለያዩ ሚዲያዎች ላይ ለማስታወቂያነት የሚጠቀሙት ወንድን አይደለም። በድምጿም ምስሏም በሁሉም ነገር ሴትን መሸጫ እያደረጓት ነው። በስንትና ስንት መስሪያ ቤቶች ማስታወቂያ ተለጥፎ ሁሉን criteria አሟልተው የሚቀርቡ ሴቶች መልካቸው ላይ ትንሽ ዝቅተኛ ከሆኑ ይመለሳሉ። መልኩ ለምን ተፈልጎ ነው? ቤቱ መብራት ስላሌለው እንድታበራ? በፍጹም አይደለም። ወንዱን እንድትስብ ነው። ክብሯን ልሸጥ ነው። እህቴ ሆይ ይህ ምዕራባውያን የሸይጣን ጁንዶች ያመጡት ተንኮል ነው። እወቂው፣ ተጠንቀቂው። ሀገር አቋራጭ ተሽከርካሪ ጎማን ለማስተዋወቅ ተቀባብታ ተኳኩላ መጣለች። መንገድ ላይ የሚለጠፉ ትልልቅ ማስታወቂያዎች የሆኑ የሴት ምስል ነው የሚታየው። ከታች ከላይ ከግራ ከቀኝ ከፊት ከኋላ የሴት ፊትና ወጣቱን ከቦት ነው ያለው። ሴት ልጅን ንግድ አድርገዋታል። እስላም ከዚህ ሁሉ አጥርቶሻል። ከቤት እንዳትወጪ ቤት እርጊ። መስጂድ አልሐራም ሰግደሽ 100,000 አጅር ከምታገኘው ቤትሽ ሰግደሽ የምታገኘው አጅር ይበልጣል። የኔ መስጂድ ሰግደሽ ከምታገኘው ቤትሽ ሰግደሽ የምታገኘው አጅር ይበልጣል ያሉ ነው ረሱሉ ሰለላሁ ዐለይሂ ወሰለም። ሴት ልጅ ከወንድ እይታ በሸሸች ቁጥር ለሷ በላጩ ይሄ ነው። ይሄ የነቢ ምክር ነው፣ ስሚ። አለበዚያ ንግድ አድርገውሻል፣ ሸቀጥ አድርገውሻል ማለት ነው። የሴት ልጅን ራሱ ሐሳቧ ንያዋ መጥፎ እንደሆነ ያሳያል ተገላልጣ መሄዷ። ሁሌ ወንዱን ለመፈተን ለተንኮል ለሽር የወጣች አይነት ነገር ነው የሚመስለው ተገላልጣ መሄዷ። ሌላውና ትልቁ ይህ ነገር እልባት ካልተገኘለት በሽታዎች ይስፋፋሉ። ዘመኑ ሁሉ የሚያውቀው የኤችአይቪ በሽታ እየመጣ ያለውም በዚህ ምክንያት ና ውሰደኝ የምትል ይመስላል አለባበሷ፣ አካሄዷ፣ አነጋገሯ ይወስዳታል። አይደለም ና ውሰደኝ ብለው ልውሰድሽ ብሎ ሁሉም የሚወስድበት ፊትና ነው ያለውና ወስዷት እዛ ሳቅ ብቻ ጨዋታ ብቻ አይደለም፣ መተሻየት ብቻ አይደለም፣ ከጀርባው ሌላ ሙሲባ አለ፣ በሽታው ይመጣል። ረሱሉ ሰለላሁ ዐለይሂ ወሰለም ዝሙትና ግብረ ሰዶማዊነት የተስፋፋ እንደሆነ ወረርሽኝ ይመጣል፣ ድህነት ይመጣል፣ ረሃብ ይመጣል፣ ካሁን ቀደም ማይታወቅ ይላል ሰለላሁ ዐለይሂ ወሰለም። እነሆ አሁን የተከሰተ ያለው ማለት ነው። ይህኔ ዝሙት በቀላሉ በየቦታው ይስፋፋል። የአይን ዝሙት፣ የጆሮ ዝሙት፣ የምላስ ዝሙት፣ የእግር ዝሙት፣ የእጅ ዝሙት እንዳለ ረሱሉ ነግረውናል። ከዛ በኋላ ነው ዋናው ዝሙት የሚከሰተው። እነሆ ሴቷ ተገላልጣ ከሄደች አይነ ዝሙት ይሰራል ወንድ በቀላሉ። እነሆ ወንጀሉን ትሸከሚያለሽ እሱ እንዳለ ሆኖ እሱ አይኑን ሰበር አድርግ ቢባልም ፊት ለፊቱም እሷ ናት፣ ካፍቴሪያም እሷ ናት፣ ሐኪም ቤቱም እሷ ናት። ይህኔ በቀላሉ የአላህ ቅጣት መጥቶ ሰዎች በአጠቃላይ ይቀጣሉ። ስለዚህ እህቴ ሆይ አላህን እንፍራ፣ ወደ አላህ እንመለስ ነው። መጨረሻም ከዚህ ሁሉ የሚያድነው ሒጃብ ነውና ሙሉ ሒጃብ ማለት የቱ ነው? እስላማዊ ሒጃብ የቱ ነው በምንልበት ሰዓት አንደኛው መላ ሰውነትን የሚሸፍን መሆን አለበት። ፊት ሁሉ፣ መዳፎች ሁሉ፣ እግሮች ሁሉ ሳይቀሩ። ይሄ ማስረጃዎች ሁሉ የሚያጠናክሩት አብዛኞቹ ሰለፎችም ሰሐቦችም ታቢዒዮችም ከዛ በኋላም የነበሩ ሰዎች የያዙት የነበራቸው አቋም ይሄ ነው። ሱና ነው ያሉ ጥቂት ሰዎች አሉ። እነሱም ቢሆን ፊትና የሚያመጣ ከሆነና ፊትናውን በሱ እንጂ መከላከል ማይቻል ከሆነ ይደረግ ባይ ናቸው። መላ ሰውነትን የሚሸፍን መሆን አለበት። ሂጃብ የተባለው እነዚህ ነው። ሁለተኛው ልብሱ በራሱ ጌጥ መሆን የለበትም። ልብሱ በራሱ ጌጥ መሆን የለበትም። የተለበሰው ራሱ ሂጃብ ብለሽ የለበስሽው ነገር ራሱ ጌጥ መሆን የለበትም። ምክንያቱም ሂጃብ የተደነገገው ጌጥን ለመሸፈን ነውና ፊትም ጌጥ ነው፣ እጅም ጌጥ ነው፣ እግርም ጌጥ ነው፣ ፀጉርም ጌጥ ነው። አንቺ የሚያስጨንቅሽ አብዛኛው ሴት የሚያስጨንቃት ፀጉሯ ብቻ ነው። በል የሚቀጥፉት ታሪክም አለ። አንድ ፀጉር ከምትታይ አንድ ዝሙት ይሻላል የሚሉም አሉ። ሶስተኛው መስፈርት ወፍራም መሆን አለበት። ስስ ሆኖ ሰውነትን የሚያሳይ መሆን የለበትም። አራተኛው ሰፊ መሆን አለበት፣ ጠባብ መሆን የለበትም። ሒጃብ የተደነገገው ፊትና ለመከላከል ነውና ጠብብ ብሎ የሰውነቷን ቅርጽ የሚያሳይ ከሆነ ፊትናው አሁንም አለ ማለት ነው። አምስተኛው ሽታ ባለው ነገር የተነከረ ወይም ደግሞ ሽታ ያለውን ነገር ማይለቅ ሽታ የተቀባ መሆን የለበትም። ይሄ የሆነ እንደሆነ በየቦታው ይሸታል። የሸተት እንደሆነ ዝሙተኛ ናት ብሏል ረሱሉ ሰለላሁ ዐለይሂ ወሰለም።
ስድስተኛው ከወንዶች ልብስ ጋር መመሳሰል የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ወንድ ሆኖ በሴት የተመሳሰለ፣ ሴት ሆና ከሴት ከወንድ ጋር የተመሳሰለች ከኛ አይደለችም ብለዋል። የተረገሙም ናቸው። ስለዚህ ውድ እህቴ ሆይ የተለያዩ ከወንድ ጋር የሚያመሳስሉ አለባበሶች የምትለብሺ አላህን ፍሪ፣ ነብዩ ከኛ አይደለሽም እያሉሽ ነው። ከማን ጋር ነሽ? ከነቢ ጋር ካልሆንሽ ሁለት እስላም የለም። ሊያሳስብሽ ሊያስጨንቅሽ ይገባል። ሱሪ ለብሰው ከላይ ጉርድ ነገር የሚለቁበት ቦምቤ የሚለብሱ ሰዎች እንዲሁ የተለያዩ ከወንድ ጋር የሚያመሳስሉ የሚለብሱ ሊጠነቀቁ ይገባቸዋል። ሰባተኛው የካፍር ሴቶችን ልብስም መምሰል የለበትም። ካፍር ሴቶች የሚለብሱት አይነት አለባበስ መሆን የለበትም። ሙእሚን ሴቶች የሚለብሱት መሆን መቻል አለበት። ረሱሉ ሰለላሁ ዐለይሂ ወሰለም ከነሱ የተመሳሰለ ከነሱ ጋር ነው ብለዋል። ማን ናቸው ሲባሉ ካፍሮችን። በሌላኛው ሐዲስ ደግሞ የሆነ ሰው ልብስ ለብሶ አይተውት ይሄማ የካፍር ልብስ ነው አትልበሰው ብለው የከለከሉበት ሁሉ አለ። ስምንተኛው የሰው ሁሉ ለየት አድርጎ የሚያሳይ መሆን የለበትም። ምንም ያልተለመደ ማለት ነው። እነሆ ሂጃብ ኒቃብ አልተለመደም፣ ይሄ ለየት ያደርጋል ልታይ አይገባም። ኒቃቡም ራሱ ሆኖ ጀልባቡም ራሱ ሆኖ አይን ውስጥ የሚያስገባው ሀገሩ ላይ ዓለም ላይ ያልተለመደ መሆን የለበትም። እነዚህ መስፈርቶችን ያሟላሁ እንደሆነ ሂጃብሽ እስላማዊ ነው፣ በርቺ፣ አላህ ይርዳሽ። ይሄ ሂጃብሽ ኢንሻአላህ ጠንከር ብለሽ የቀጠልሽ እንደሆነ ጀነት የሚያስገባ ስራ ነው። እነሆ ከዚህ ርቆ አብዛኛው አሁን የታየ ያለው የፋሽን ሂጃብ ከሙሉ ሂጃብም ውጪ የሆነ መቶ መቶ ደግሞ ራቆት ከመሄድም ከሁለቱም መሃል አድርጎ ያመጡት ሂጃብ የሚሉት ሐቂቃ ሂጃብ አይደለም፣ ወንጀል ነው። ይሄ በራሱ ይሄን ሂጃብ ነው ብሎ የሂጃብ ስም ለሱ ሰጥቶ ማረፍ ወንጀል ነው። ሂጃብን ከስሩ ለማጥፋት ሲሳናቸው በዚህ መልኩ ሂጃብ ልበሱ ብለው ምዕራባውያን ያመጡት ነገር ነው። መካከለኛ መፍትሄ ብለው። እዘን እህቴ ሆይ አላህ የምትፈሪ ከሆነ፣ ረሱልን ሰለላሁ ዐለይሂ ወሰለም የምትወጂ ከሆነ፣ ጀነት የምትፈልጊ ከሆነ ሂጃብሽ እስላማዊ መሆን አለበት። አብዛኛው የተለመደ የታይ ያለው ሂጃብ ሂጃብ እንዳይደለ ከቅድሙ መስፈርቶች አንፃር ለኪው። ይሄን መስፈርት ማንም አይደለም ያወጣው፣ ዑለማዎች ከቁርአን ከሐዲስ ጨምቀው ያወጡት ነው። ለሁሉም ማስረጃ ማቅረብ ይቻላል ጊዜ ስለማይበቃን እንጂ። አሁን እየተለበሰ ያለውን አይነት ሂጃብ አይሻ ትለብስ ነበር ወይ? خلاص ይሄ ጥያቄ በቂ ነው። አዎ ማስረጃ አለኝ፣ ኸይር ነው፣ ልበሱት፣ ሁሉም ይልበሰው። አይደለም ከተባለ ደግሞ የቁርአኑን የሐዲሱን ሐሳብ እንደ አይሻ እንደ ፋጢማ ሐፍሳ የተረዳው ሰው ስላሌለ እነሱ የለበሱትን አይነት አለባበስ እንልበስ። ምን ትላለች? ወዲያውኑ የቁርአን አንቀጽ ሲወርድ ሂጃብ አድርጉ የምለው የቁርአን አንቀጽ ሲወርድ ባለትዳሩም ወጣቱም ሁሉም ወደ ቤተሰቡ ሄዶ ለእህቱ፣ ለእናቱ፣ ለሚስቱ፣ ለጎረቤቶቹ፣ ለሚያውቃቸው ሰዎች ሁሉ ይሄን የቁርአን አንቀጽ አነበበላቸው። ወልየድሪብነ ቢኹሙሪሂነ ዐላ ጁዩቢሂነ ወላ ዩብዲነ ዚነተሁነ፣ ጌጣቸውን እንዳያሳዩ መላ ሰውነታቸውን ይሸፍኑ የሚለውን የቁርአን አንቀጽ ለሴቶች ያነብላቸው ጀመረ። ይሄ ደግሞ ሴቶች ማቅረሚያቸውን ሻርፓቸውን ፈልገው ያመጡ እየሰነጠቁት መላ ሰውነታቸውን አይናቸውን እያስቀሩ ይለብሱት ጀመር። ከቁርአኑ ህግ የተረዱት ይሄን ነው እንጂ ከታች ጉርድ ከላይ አላባሽ ከላይ ደግሞ ፀጉር ላይ መሐረብ ነገር አስሮ ፀጉርን ብቻ ሸፍኖ መሄድን አልነበረም እነሱ የተረዱት። የእነሱን መንገድ እንከተል፣ ቀጥ እንበል፣ ስሜታችንን እናሸንፍ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና እንከተል፣ የካፍርና የሸይጣንን ሱና ይቅርብን። እስቲቃማ በዲን ላይ ባወቅነው ነገር ላይ ቀጥ እንበል፣ ወደፊት ወደ ኋላ አንበል። ሸይጣን ሊያታወጣን ነው የሚፈልገው። እኛ ደግሞ ቆርጠን በአላህ ታግዘን ዱዓ አድርገን እስከ መቼ ብለን ስሜታችን አሸንፈን የመጣን እንደሆነ ተስፋ ይቆርጣል። ሸይጣን አንዴ ያየናል፣ ሁለቴ ይሞክራል፣ ሶስቴ ይሞክራል። ቀጥ ብለን ጠንከር ብለን ካየን ተስፋ ቆርጦ ይሄዳል። ምናመነታ ከሆነሳ እጅ አስገብቶ እንደፈለገን ያደርገናል። ለምን አሁን ሂጃብ ታደርጊያለሽ? ደግሞ አላገባሽም። አሁን ሆኖ ሂጃብ አድርገሽ የት ነው ትዳር የምታገኘው? ላንቺ ያለውን አላህ ያመጣዋል። ለአላህ ብለሽ መገላለጥን የተውሽ እንደሆነ ተገላልጠሽ ልታገኘው ከምትችይ የበለጠን ትዳር አላህ ያመቻችልሻል። ደግሞ ፊትሽን አይቶ የመጣ እዛው ይቅር። ነገ ስትወልጂ ስትቸገሪ ፊትሽ ትንሽ ለወጥ ሲል ትንሽ ሲቀየር ጥሎሽ ይሄዳል፣ ስቃዩን ያቀምስሻል። ዲንሽን ፈልጎ ሐያሽን፣ ሒጃብሽን፣ ኢማንሽን ፈልጎ የመጣሳ ሁሌም እንዳከበረሽ ሐቅሽ እንደጠበቀ ይኖራል። እውነተኛ ሙስሊም የጌታውን ትእዛዝ በሙሉ ልብ ነው የሚቀበለው። ቶሎ ብሎ ይተገብረዋል ያን ነገር አላህን ወዶ እስላምን ወዶ ተቀብሎ በዲኑ ኮርቶ የአላህና የመልእክተኛውን ትእዛዝ መቀበል ወንጀል እንደሚያሰርዝ አኼራ ላይ እንደሚያኮራ አውቆ አላህ Subhanahu Ta'ala የእሱን ትእዛዝ የጣሰ ሰው ኢማን እንዳሌለው ሲናገር ምን ይላል? ወየቁሉነ አመና ቢላሂ ወቢረሱል፣ በአላህና በመልእክተኛው አምነናል ይላሉ። አንድን ነገር ሲታዘዙ ጀርባቸውን ያዞራሉ፣ ይሸሻሉ። እነዚህ ሙእሚኖች አይደሉም። ወማ ኡላኢከ ቢልሙእሚኒን። ወደ አላህና ወደ መልእክተኛው ኑ ተብሎ አንድ የመልእክተኛውና የአላህ ትእዛዝ ሲነገራቸው ኢዛ ፈሪቁ ሚንሁም ሙዕሪዱን፣ የተወሰኑት እምቢ ብለው ቸላ ይላሉ። ስገዱ እሺ፣ ሒጃብ አድርጉ አይ፣ ጹሙ እሺ፣ ከዝሙት ተጠንቀቁ፣ የዝሙትን በር ዝጉ አይ የተባለ إنما كان قول المؤمنين የሙእሚኖች ቃልና አቋም ሊሆን የሚገባው እኮ ወደ አላህና ወደ መልእክተኛው ወደ ሸሪዓ ሲጠሩ أن يقولوا سمعنا وأطعنا ሰምተናል ታዘናል ሊሉ ይገባቸዋል እንጂ አይ ሊሉና ከፊሉን ተቀብለው ከፊሉን ሊመልሱ አይገባቸውም። وأولئك هم المفلحون አላህና መልእክተኛውን ያዘዛቸው የሚታዘዙ የከለከሏቸው የሚከለከሉ እነሱ ናቸው ከአዱንያም ከአኺራ ጭንቅ ሚድኑ፣ ከቅያማ ጭንቅ አላህ የሚያድናቸው። አላህና መልእክተኛውን የታዘዘ አላህን የፈራና ወንጀልንም የተጠነቀቀ እነሱ እድለኞች ናቸው ማለት አላህ ይናገራል። እድለኛ ሁኚ፣ ወደ አላህ ተመለሺ፣ ዲኑ ልብሽ ውስጥ ይግባ፣ ተውበት አድርጊ፣ እውነተኛ ሙእሚን ሁኚ። ነገ ሒጃብ አረጋለሁ፣ ነገ ተውበት አረጋለሁ የሚል ነገር አንቺ ዘንድ አይኖር። ወንጀል መሆኑ ከታወቀ ወዲያው መታቀብ የሙእሚኖች ግዴታ ነው። ወንጀል መሆኑን አውቆ ወንጀል ላይ መቀጠል ሌላ ተውበት የሚያስፈልገው ተግባር ነው። ወደ አላህ ፈጥነሽ ተመለሺ። ጌታዬ ሆይ ያጠፋሁትን አፍ በለኝ፣ ከእንግዲህ ተመልሻለሁ፣ ሒጃብም ለብሻለሁ፣ ጀነትንም ናፍቄያለሁ፣ እባክህ እርዳኝ፣ ረሕመትህ ውስጥ አስገባኝ በይ። አላህ ሆይ ከልቧ ተመልሳ ያንተን በር ያንኳኳች እባክህ ክፈትላት፣ የኢማንም ጥፍጥና ስጣት፣ ወንጀልንም እንድጠላ እንድትርቅ አድርጋት። يا رب العالمين اللهم اجعلنا ممن خافك واتقاك واتبع رضاك وصلى الله وسلم على نبينا محمد وعلى آله وصحبه أجمعين وبالله التوفيق። السلام عليكم ورحمة الله።